በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ከረማችሁ ወገኖች ሆይ፣ ሰለሞን ወልደ አምላክ ነኝ። ይሄ በኤልሻዳይ ቴሌቪዥን ቻናል የሚተላለፍ የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ነው። ይህ ፕሮግራም ከተጀመረ ጀምሮ እየተከታተላችሁ ያላችሁ ወገኖች ብዙ ነገር እንዳተረፋችሁ ተስፋ አደርጋለሁኝ። ዋና ርዕሳችን እውነተኛ የክርስትና ሕይወት ከዳግም ልደት እስከ አክሊል በሚለው ውስጥ ነው። ደጋግሜ እንደተናገርኩ የትኛውም ትምህርት የክርስትና ትምህርት ማለቴ ነው ከዳግም ልደት እስከ አክሊል ባለው ጊዜ ውስጥ ነው። በዛ ውስጥ ነው መካተት ያለበት። ከዛ ውጭ የሆኑ ትምህርቶች ለመንፈሳዊ ሕይወታችንና ለአገልግሎታችን ብዙ የሚጠቅሙን ላይሆኑ ይችላሉ። እውቀት ልናገኝባቸው እንችላለን። ለእኛ ለክርስቲያኖች ግን ጊዜ መስጠት ያለብን ማተኮርም ያለብን በአገልግሎትና በመንፈሳዊ እድገታችን ላይ ነው። ስለዚህ ይህም በተመለከተ እንግዲህ በተደጋጋሚ በተደጋጋሚ ተከታታይ የሆኑ ትምህርቶችን እያየን ነውና በመጨረሻው እያየን ያለነው አሁን ለመንፈሳዊ ሕይወታችን እድገት ምን እንደሚያስፈልገን አይተናልና እሱኑ እያየን እያየን እንቀጥላለን። በነገራችን ላይ ይሄ እውነተኛ የክርስትና ሕይወት ከዳግም ልደት እስከ አክሊል የሚል መጽሐፍ አለ። ከዛ ውስጥ እየወሰድኩኝ ነው። ሁሉንም ከዛ ውስጥ አልወሰድኩም። በጣም እጅግ የሚጠቅሟችሁን ትምህርቶች እዚህ መጽሐፍ ውስጥ ታገኛላችሁ። ይሄ መጽሐፍ በቀጠና 2 የሙሉ ወንጌል ቤተ ክርስቲያን ታገኛላችሁ። እንደገና መካከለኛ ቀጠና ሙሉ ወንጌል ወስዳችሁም ለማከፋፈል ከፈለጋችሁ እዛም ማግኘት ትችላላችሁ። መካነ ኢየሱስ ፒያሳ ያለው መጽሐፍት መደብርም ማግኘት ትችላላችሁ። ራእይ መጽሐፍት ቤት ታገኛላችሁ። ስታዲየም መሰረተ ክርስቶስ ቤተ ክርስቲያን የመጽሐፍት መደብር እዛም ታገኛላችሁ። ከዚህ በተጨማሪ ነቀምቴ ደግሞ በአብያተ ክርስቲያናት ዋና ጽሕፈት ቤት ልታገኙ ትችላላችሁ። እዛ እንደውም ወደ ኦሮምኛም የተተረጎመውን ታገኛላችሁ። እነኚህ መጽሐፍቶች ብታገኟቸው እንደሚጠቅሟችሁ በጣም እርግጠኛ ነኝ። Even በዚህ በአሜሪካ 5 ጊዜ አንብበናል ያሉ ሰዎች ገጥመውኛል። ሰዎች ማለት 2 እና 3 አይደለም፣ ከዛ በላይ ናቸው ማለት ነው። እኔ ራሴ ከ8 ጊዜ በላይ አንብቤዋለሁ። ከ8 ጊዜ ስላችሁ እስከ 8 ጊዜ ቆጥር ያለው ከዛ በላይ ደጋግሜ እያነበብኩኝ አልቆጠርኩትም። እና በውስጡ እጅግ በጣም የታመቀ ነገር ስላለ ብታገኙት ሳይሰለቻችሁ እናንተም ደጋግማችሁ እንደምታነቡት ላረጋግጥላችሁ እችላለሁ። ከዚህ ጋር ደግሞ የወንጌል አደራ የሚል መጽሐፍ አለ። ይህንንም አሁን ባልኳችሁ መደብሮች ማግኘት ትችላላችሁ። ኢትዮጵያ ውስጥ ከ8000 church በላይ ስልጠና ሰጥተናል። በመላ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ በተያዙት የቤተ እምነቶች አማካኝነት በየሪጅኑ ባሉት ቤተ እምነቶች አማካኝነት ይሄ ስልጠና ተሰጥቷል። ግን ገና አልጨረስንም። በጣም የሚጠቅማችሁ እንደሆነ እግረ መንገዴን ልነግራችሁ ፈልጌ ነው። እንግዲህ ባለፈው ሳምንት የጀመርነው በመንፈሳዊ ሕይወታችን ለማደግ፣ ለመጠንከር፣ ለመበርታት የሚያስፈልገን አንዱ እጅግ በጣም አስፈላጊ የሆነው ጾምን መለማመድ እንደሆነ አይተናል። ጀምረን ነበረ፣ አልጨረስነውም። በደንብ አድርገን እንድናይ እፈልጋለሁኝ። ጾምን በመለማመድ የምናገኛቸው መንፈሳዊ በረከቶች አሉ። እነዚህን እንደሚገባ ካለማወቃችን የተነሳ ጾምን አልተለማመንም። ጾምን ለመለማመድ ደግሞ ጥንካሬ ያስፈልጋል። ባጭሩ ባለፈውም እንደነገርኳችሁ ጥንካሬው ምንድነው ብትሉ ራስን መካድ ነው ማለት ነው። ሰው ራሱን የሚክድ ከሆነ የአሸናፊዎች አሸናፊ እንደሚሆን ይህንን ላረጋግጥላችሁ እፈልጋለሁኝ። እና ራሳችንን እንድናሸንፍ ለእግዚአብሔር ራሳችን ለመስጠት የሚያስችለን መንፈሳዊ ልምምድ ጾም ነው። ጾምን የሚተካ ምንም አይነት መንፈሳዊ ልምምድ እንደሌለ ደጋግሜ ደጋግሜ እነሆ እነግራችኋለሁኝ። እናንተም ለማረጋገጥ ከፈለጋችሁ ጾምን ተለማመዱት፣ ትደርሱበታላችሁ። እና ስለዚህ ጾም ምንድን ነው? ለምንድን ነው መጾም የሚያስፈልገን ብለን ብንል በመጀመሪያ ደረጃ በብሉይ ኪዳንም በአዲስ ኪዳንም እንዳየነው ጾም አምልኮ እንደሆነ ነው ያየነው። እግዚአብሔርን የምናመልክበት ሁኔታ አንዱ ጾም እንደሆነ የእግዚአብሔር ቃል ያዛል። በብሉይ ኪዳንም በአዲስ ኪዳንም። በተለይ በብሉይ ኪዳን ብዙ ጊዜ ተደጋግሞ የተጠቀሰልን የተጻፈልን ነገር ቢኖር ጾም ነው። በአዲስ ኪዳን ብዙ ባይጻፍም ግን ከብሉይ ኪዳን ሰዎች ይልቅ በአዲስ ኪዳን ዘመን የነበሩ ክርስቲያኖች ጊዜያቸውን በሙሉ በጾም እንደሚያገለግሉ፣ በጾም ደግሞ እንደሚያሳልፉ ይሄንን ልንረዳ እንደምንችል ይሄንን አስታውቃችኋለሁና በመጀመሪያ ባለፈው እንደጠቀስኩላችሁ እንግዲህ ጾም ምንድን ነው ብትሉ አምልኮ ነው ማለት ነው። አምልኮ ነው። ፍጹምና ንጹሕ የሆነ የተጣራ አምልኮ፣ ያልተቀየጠ አምልኮ ወይም ደግሞ ለእግዚአብሔር ምንም ያልተቀየጠ መስዋዕት ልናቀርብ የሚያስችለን ልምምድ ምንድን ነው ብትሉ ጾም ነው ወገኖች። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ነው እግዚአብሔር ራሱ ጾምን ቀድሱ ይላል፣ ጾምን አውጁ ይናገራል እንደዚህ እያለ። ጾም መቀደስ ማለት ለጾም መለየት ማለት ነው። የጾም ጊዜ ይኑራችሁ፣ ለጾም ጊዜ የሚኖራችሁን ጊዜ ቀድሱት ይላል። ጾምን በምንለማመድበት ጊዜ እውነት ነው ቅድስናንም እንለማመዳለን። ወደ እግዚአብሔር እጅግ እንድንቀርብ የሚረዳን ይሆናል። የተሰበረ ልብ ይኖረናል ማለት ነው። ትሁቶች እንሆናለን። የትዕቢትን ኃይል፣ ራስ ወዳድነትን፣ ገንዘብ ወዳድነትን፣ ራስን ከፍ ከፍ የማድረጉ ነገር ሁሉ አመድ የሚሆኑት ጾምን ስንለማመድ ነው። ጾምን የሚለማመዱ ሰዎች የምታዩባቸው ነገር ቢኖር ትህትና ነው፣ የዋህነት ነው፣ ቅንነት ነው። ክርስቶስን የመምሰል ባህሪ ታዩባቸዋላችሁ። እንግዲህ ክርስቶስን ለመምሰል የምንናፍቅ ከሆነ መለማመድ ካለብን መንፈሳዊ ልምምዶች አንዱ ጾም እንደሆነ ላረጋግጥላችሁ እፈልጋለሁ። እንዳልኳችሁ ወገኖች ሆይ እንደገና ልንገራችሁ፣ ጾምን የሚተካ ምንም መንፈሳዊ ልምምድ ስለሌለ ግቡበትና እዩት። ወደፊት የምንመለከተው ነገር አለ። በተለይ በአሁኑ ጊዜ ብዙ ክርስቲያኖች even አገልጋዮች ሳይቀሩ ለምንድን ነው ጾምን ቸል ያሉት? ለምን ጾም ቸል ተባለ የሚለውን በደንብ አድርገን ምክንያቶችንና ሰበቦችን ለይተን የምናይበት ጊዜ ይኖራል። አልጨረስኩትም። ይህንን ሐሳብ ደጋግሜ ደጋግሜ የምነግራችሁ ላሰለቻችሁ አይደለም፣ በውስጣችሁ እንዲገባ ነው፣ እንዲዋሃዳችሁና እንድትለማመዱ ላነቃቃችሁ፣ ልገፋፋችሁና ላበረታታችሁ አስቤ ነው። ስለዚህ ጾም ምንድን ነው? አሁንም ልንገራችሁ፣ እግዚአብሔር አምላካችንን በተዋረደ ልብ የምናመልክበት ሁኔታ ነው። በተቀደሰ ሁኔታ ራሳችን ለእግዚአብሔር የምናቀርብበት ልምምድ ነው። መለየት ማለት ነው። ራሱ ጾም መቀደስ ማለት መለየት፣ ለእግዚአብሔር ሆኖ መለየት ነው። ለእግዚአብሔር ለመለየት የሚያመቸን የሚያስችለን ወገኖች ሆይ ጾም ነው። በጣም ይሄንን አጥብቄ ብነግራችሁ ደስ ባለኝ። ጾም እንግዲህ በሁለተኛ ደረጃ ደግሞ አገልጋዮችን ስንሾም፣ የቤተ ክርስቲያን መጋቢዎችና አገልጋዮችን ስንሾም በጾም ሆነን ወደ እግዚአብሔር መቅረብ እንዳለብን ከመጽሐፍ ቅዱሳችን የምናየው ነገር ነው። በነገራችን ላይ መቼ መጾም እንዳለብን፣ ምን ያህል መጾም እንዳለብን በመጽሐፍ ቅዱሳችን ውስጥ ስላልተጠቀሰ በአዲስ ኪዳንም ዘመን በብሉይ ኪዳንም ዘመን የነበሩ የእግዚአብሔር ሰዎች ምን ያህል ጊዜ እንደጾሙ፣ እንዴት እንደጾሙ ያንን ወስደን ነው እንግዲህ የምንመለከተው። ስለዚህ በአዲስ ኪዳን ጊዜ የሚጾሙት አገልጋዮችን ለእግዚአብሔር አሳልፎ ለመስጠት በሚያስቡበት ጊዜ ጾምን ወስደው በእግዚአብሔር ፊት ቀርበው አገልጋዮችን እንደሚሾሙ፣ አገልጋዮችን ለእግዚአብሔር አደራ አሳልፈው እንደሚሰጡ እናያለን። እንደውም በመጀመሪያ የተጠቀሰልን ደቀ መዛሙርቶቹ አገልጋዮች፣ ነቢያትና መምህራን በአንድነት ሆነው ሲጾሙ እንደነበረ የተጠቀሰልን በሐዋርያት ሥራ ምዕራፍ 13 ቁጥር 1 ላይ ነው። እዚህ ጋር እንደዚህ ይላል። በአንጾኪያ ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ሳውል ነበሩ። እነዚህም ጌታን እያመለኩና እየጾሙ ሳለ መንፈስ ቅዱስ በርናባስና ሳኦልን እኔ ለጠራኋቸው ሥራ ለዩልኝ አለ። እነርሱም ከጾሙና ከጸለዩ በኋላ እጃቸውን ጭነው አሰናበቷቸው ይላል። እዚህ ጋር ሁለት ነገር ታያላችሁ። ቀደም ብለው አብረው ሲጾሙ የነበረው ለምንድን ነው ብትሉ ለአምልኮ ነው። እግዚአብሔርን እያመለኩ ነበር። ጾምን በመጾም እግዚአብሔርን እያመለኩ ሳለ የእግዚአብሔር መንፈስ መጣና ሳኦልንና በርናባስን ለጠራኋቸው ሥራ ለዩልኝ አላቸው ማለት ነው።
ከዛ በኋላ ጸልየው ዝም ብለው አልለቀቋቸውም። እንደገና የጾምን ጊዜ ወስደው እግዚአብሔር ተናግሮናል በቃ ላካቸው በሚል አልወሰኑም። የሚያስፈልጋቸውን ስንቅና የሚያስፈልጋቸውን ነገር አዘጋጅተን እንላካቸዋለን ወደሚለው ሐሳብ አልመጡም። እንደገና ጾሙ ይላል። እጃቸውን ጭነው ላኳቸው ይላል። እነኚህ ሰዎች ወደ ኤሽያ ሄደው በእንዴት አይነት ተጋድሎ ወንጌልን ለአሕዛብ እንዴት እንዳዳረሱ ታውቃላችሁ። ወንጌልን በየቦታው እየሰበኩ እያዳረሱ ያመኑትን እያደራጁ ከዛ በኋላ ለእነኚህ ላደራጇቸው ምዕመናን አማኞች ደግሞ መሪዎችን የቤተ ክርስቲያን ሽማግሌዎችን ይሾሙላቸው ነበር። ልክ ለእነሱ እንደተደረገ እነሱም ጾምን ወስደው ጾመው እነኚህ የሾሟቸውን የቤተ ክርስቲያን መሪዎች ለጌታ አሳልፈው ይሰጡ ነበረ። የሐዋርያት ሥራ ምዕራፍ 14 ቁጥር 23 ላይ ላንብብላችሁ። ምዕራፍ 14 ቁጥር 23 ላይ እንዲህ ተብሎ ተጽፏል። እንደውም ከ21 ጀምሬ ላንብብላችሁ። ጳውሎስና በርናባስ በደርቤን የምስራቹን ቃል ከሰበኩ ብዙ ደቀ መዛሙርትም ካፈሩ በኋላ ወደ ልስጥራን፣ ወደ ኢቆንዮን፣ ወደ አንጾኪያ ተመለሱ። የደቀ መዛሙርቱንም ልብ በማበረታታትና በእምነታቸውም ጸንተው እንዲኖሩ በመምከር ወደ እግዚአብሔር መንግሥት ለመግባት በብዙ መከራ ማለፍ አለብን እያሏቸው ከዚያም በየአብያተ ክርስቲያናቱ ሽማግሌዎችን ከሾሙላቸው በኋላ በመጾምና በመጸለይ ላመኑት ጌታ አደራ አሳልፈው ሰጧቸው ይላል። በእነኚህ ስፍራዎች መሪዎችን ከሾሙላቸው በኋላ ጾመው ጸልየው ለእግዚአብሔር አደራ አሳልፏቸው ሰጡ። እኔም ራሴ ወደ ጌታ በመጣሁበት ጊዜ revival በነበረበት ጊዜ የምናደርገው ነገር ቢኖር የቤተ ክርስቲያን ሽማግሌዎችና አገልጋዮች ወንጌላውያን በሚሾሙበት ጊዜ፣ ኢብን ዲያቆናት በሚሾሙበት ጊዜ ምዕመኑ በሙሉ ጾም እንዲጾሙ የጾም ጊዜ ካወጅን በኋላ ነው። እንደ አሁኑ አይደለም። አሁኑ የምትመለከቱት አሰራር እኔ ልነግራችሁ አልችልም። ጾም ቸል ተብሎ mechanical በሆነ ሁኔታ ነው አገልጋዮች የሚመረጡት። ተወዳድረው ነው አገልጋዮች የሚመረጡት። ውድድሩን ያለፉ ናቸው የቤተ ክርስቲያን ሽማግሌዎች ሆነው የሚመረጡት። ወይ እንደገና ደግሞ በየቀጠናውም ሆነ በየዞኑ የሚሾሙት ውድድርን ካለፉ በኋላ ነው። በጣም አጭርና አቋራጭ የሆነ አሰራር ነው ወገኖች። ለዚህ ነው በቤተ ክርስቲያን መንፈሳዊ ስልጣን የጠፋው። መንፈሳዊ ስልጣን የምንጎናጸፈው ወገኖች ሆይ በጾምና በጸሎት ወደ እግዚአብሔር ስንቀርብ ብቻ ነው። አሁን ያልኳችሁ አሰራር በዓለም ያሉ ሰዎችም የሚሰሩበት አሰራር ነው። የፖለቲካ ሰዎች ይሰራሉ። የተለያዩ ድርጅቶች አሁን ባልኳችሁ ሁኔታ ይሰራሉ። ድምፅ በመሰብሰብ አብላጫ ድምፅ ያገኙትን ሰዎች ይሾሟቸዋል። ይሄ የእግዚአብሔር መንፈስ ኖረበት አልኖረበት መለየት አንችልም። ድምፅ ብልጫ ሊኖር ይችላል። Influential የሆኑ ሰዎች ከፍተኛ የሆነ ድምፅ ሊኖራቸው ይችላል። ተናጋሪ የሆኑ ሰዎች መንፈሳዊ ሕይወታቸው መመዘኛ ላይሆን ይችላል። ስለዚህ ከፍ ባለ ስፍራ ላይ ይቀመጣሉ። መንፈሳዊ ስልጣን ግን በውስጣቸው አታዩም። በአሁኑ ጊዜ ያለች ቤተ ክርስቲያን የምታተኩረው ምንድን ነው ብትሉ እኔ እንዳየሁት በአንደኛ ደረጃ በትምህርት ላይ በጣም ታተኩራለች። በከፍተኛ ደረጃ አገልጋዮች እንዲማሩ አገልጋዮችን መማር ይፈልጋሉ። ይሄ እጅግ መልካም ነው። የእግዚአብሔርም ቃል ያዘናል መማር እንዳለብን። ምክንያቱም ካልተማርን መሳት እንዳለ ጌታ ተናግሯልና መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ብሏል። ግን መጽሐፍትን ማወቅ ወይም መማር ብቻ ወገኖች ሆይ በእግዚአብሔር ሐሳብ በእግዚአብሔር መንገድ እንድንሄድ ይመራናል ማለት አይደለም። ማከል ያለብን መለማመድ ያለብን ሌላ ነገር አለ። ይሄም የእግዚአብሔርን ኃይል ነው መለማመድ ያለብን። በዚህን ጊዜ መንፈሳዊ እድገታችን ወገን ሚዛኑን የጠበቀ ስለሚሆን ከስህተቶች ልንጠበቅ እንችላለን። የእግዚአብሔርን መንፈሳዊ ስልጣን ልንጎናጸፍ እንችላለን። ልባችን በቃ የዋህና ትሁት በሚሆንበት ጊዜ፣ ቅኖች በምንሆንበት ጊዜ እግዚአብሔር ከሰማይ የሚያለብሰን ልብስ አለ፣ ሰማያዊ ልብስ አለ። እመኑኝ ወገኖች ሆይ በስጋችን ላይ የተለያየ ልብስ እንደምንለብስ ሁሉ እግዚአብሔር ከሰማይ የሚያለብሰን የተለያየ ልብስ አለ፣ ሰማያዊ ልብስ አለ። እሱን ለመልበስ ከፈለግን ወገኖች ትሁቶች መሆን አለብን፣ ቅኖች መሆን አለብን።
ሰው ካልጾመ ካልጸለየ፣ እኔ ልንገራችሁ እልከኛ መሆኑ የማይቀር ነው። እና ሁለተኛ ቤተ ክርስቲያን የምታተኩረው ደግሞ መዋቅር ድርጅታዊ አሰራር ማለት ነው። Yes, of course እሱም ያስፈልገናል። ስርዓት ባለ ሁኔታ አገልግሎታችንን እንድንፈጽም፣ ስርዓት ባለ ሁኔታ አገልጋዮችንም ደግሞ እንድናሰማር ስርዓት ያስፈልገናል። እውነት ነው። ግን የቱን ያህል ድርጅታዊ መዋቅራችን structure ኡ የቱን ያህል የጠነከረ፣ የቱን ያህል የበረታ፣ የቱን ያህልም የታመቀ ቢሆን ወገኖች ሆይ በመንፈሳዊ ሕይወት በአገልግሎት የሚያመጣልን ድልና በረከት የለም። ምክንያቱም የምናገለግለው ሕዝብ በፈቃዱ የሚከተለን ነው። በአሁኑ ጊዜ honest ሆኜ ልንገራችሁ፣ ልብ እንድትሉ እፈልጋለሁ። በአሁኑ ጊዜ ህዝብን የምናገለግል እንሆናለን እንጂ ህዝቡ በፍቃዱ የሚከተለን አልሆነም። ማንም መጥቶ ጠራርጎ ሊወስደው ይችላል። ስለዚህ ሰዎች የምናገለግላቸው ሰዎች የቤተ ክርስቲያን ምዕመናን ወደውና ፈቅደው ምንም ነገር ሳያስገድዳቸው እንዲከተሉን የሚያደርጋቸው ነገር በእኛ ላይ የሚያዩት ጸጋ የእግዚአብሔር ጸጋ ሲኖር ነው። ያንን መንፈሳዊ ጸጋ ያንን መንፈሳዊ ስልጣን ደግሞ መቀዳጀት የምንችለው በጾምና በጸሎት ስንተጋ ነው፣ እኛም ራሳችን ማለት ነው። ከዛ በኋላ ወደ አገልግሎትም የሚመጡትን ሰዎች በጾምና በጸሎት ለእግዚአብሔር አሳልፈን አደራ ከሰጠን የእግዚአብሔር ነገር ይከተላቸዋል። የእግዚአብሔር እጅ እስከ መጨረሻ ይደግፋቸዋል። የእግዚአብሔር መንፈስ ይከተላቸዋል። ስለዚህ ምድራዊ የሆነውን አሰራር በአሁኑ ጊዜ በጣም አቋራጭ ቀላል የሆነ አሰራር ነው ብንከተል ወገኖች ሆይ ለእግዚአብሔር ስራ እጅግም የሚጠቅም አይደለም ስላችሁ ምንም የሚጠቅም አይደለም ማለት አይደለም፣ ግን እጅግ የሚጠቅም አይደለም። መንፈሳዊውን ልምምድ የሚተካ አይደለም። ጾምን የሚተካ አይደለም። የቱን ያህል መዋቅራችን የተራቀቀ ቢሆን፣ የቱን ያህል scientific ቢሆን፣ የቱን ያህል በቃ ውጤት ያለው የሚመስለን ቢሆንም ወገኖች የእግዚአብሔርን ኃይል በፍጹም ሊተካልን እንደማይችል ላረጋግጥላችሁ ይሄንን እወዳለሁ። ስለዚህ ጾምን በአሁኑ ጊዜ ሰዎች ለምን ቸል እንዳሉ አሁንም ደግሜ እነግራችኋለሁ። ወደፊት እናያለን ለምን ቸል እንደተባለ። ጾም የተተወበት ጊዜ መቼ እንደሆነ በደንብ አድርጌ ከነ ምክንያቱ ከነ ሰበቡ አስጨብጣችኋለሁ ብዬ ተስፋ አደርጋለሁ። ወገኖች እባካችሁ እንመለስ፣ ወደ እግዚአብሔር ቃል እንመለስ፣ ወደ አዲስ ኪዳን ቤተ ክርስቲያን ልምምድ እንመለስ። በአዲስ ኪዳን ጊዜ የነበሩትን ምዕመናኑንም ሆነ አገልጋዮችን ለመምሰል ከፈለግን ወደ እነሱ ልምምድ መምጣት አለብን። ወደ አዲስ ኪዳን ቤተ ክርስቲያን እንመለስ። እንደውም በእንግሊዝኛ ደግሞ የጻፍኩት መጽሐፍ አለ፣ Back to the Biblical Principle of Leadership። ወደ አዲስ ኪዳን ቤተ ክርስቲያን ስርዓትና አመራር እንመለስ። በቃ እንደዛ ከሆነ ወገኖቻችን ልንገራችሁ፣ ወገኖቻችን መያዝ እንችላለን፣ ማሰማራት እንችላለን። ሳናስገድዳቸው፣ ሳናስጨንቃቸው፣ ብዙ structure ሳናበዛ እነሱ ራሳቸው የሚከተሉን ይሆናሉ። መቼ? ከኛ የሚመገቡት ነገር ሲያገኙ፣ ከኛ መጽናናትን ሲያገኙ፣ ምሳሌያዊ የሆነ ህይወት ሲያዩ፣ እኛን የመምሰል ህይወት ሲናፍቁ፣ እኛን ለመምሰል ሲናፍቁ ያን ጊዜ ይከተሉናል ማለት ነው። ዛሬ ምናችንን አይተው ዛሬ ምዕመኑና፣ እውነቴ ነው የምነግራችሁ፣ ምዕመኑና አገልጋዩ፣ መሪውና መሪው፣ መሪውና ተመሪው አንድ ላይ አይደለም። አንድ ላይ የሚሰማራ አይደለም። በጭራሽ አንድ ላይ አይደለም። ወገኖች ይሄ ጌታችን ኢየሱስ ክርስቶስ ስጋ መልበሱ ብቻ አይደለም። ልንገራችሁ፣ ራሱን identify ያደረገው ከሰዎች ጋር identify አደረገ ራሱን። ከሰዎች ጋር ዋለ፣ ከሰዎች ጋር ዋለ ነው የምላችሁ። ከሰዎች ጋር ኖረ ነው የምላችሁ። እግዚአብሔር ቃል እንደሚናገረው የበጎችህን መልክ አጥርተህ እወቅ ነው የሚለው። እንዴት ነው የምናውቀው? እንዴት ነው? አብረን ካልተሰማራን፣ በቅርብ ከነሱ ጋር ካልሆን፣ ከነሱ ጋር ራሳችንን identify ካላደረግን የት ነው የምናውቃቸው? በምን አይነት ሁኔታ ውስጥ እንዳሉ እንዴት ልናውቅ እንችላለን? ወገኖች የቱን ያህል ጸጋ ብንጎናጸፍ ምዕመኑም እኛም ማወቅ የሚችለው አብረናቸው ስንሆን ነው። ስንራራላቸው፣ ስንመክራቸው፣ ስንጸልይላቸው፣ ስናነቃቃቸው፣ ስናበረታቸው፣ ሲሰበሩ እንዲፈወሱ ስናደርግ፣ ሲቆስሉ ስናጽናናቸው ወገኖቹ ያን ጊዜ ነው። ሲባዝኑ ስንመልሳቸው ነው። በዛን ጊዜ ራሳቸው ወደው የሚከተሉ እንዲህ ይደረጋሉ። ያው ለምን ይሄ ሁኔታ ጠፋ? ለምን ወደ ምድራዊ አሰራር ገባን? ይልቅም በዚህ ዓለም ያሉ ሰዎች ከቤተ ክርስቲያን መማር ሲገባቸው እንዴት ወደ ምድራዊ አሰራር እኛ እንሄድ? በጣም የሚያሳዝን ነገር ነው።
ጥበብ እኮ ያለው እዚህ ነው። እውቀት እዚህ ነው ወገኖች። ያለ መቃናት ያለው በእግዚአብሔር ቃል ውስጥ ነው። ፍጹም የሆነ ጥበብ፣ ፍጹም የሆነ ጥበብ፣ ፍጹም የሆነ እውቀት፣ ያውም ዘላለማዊ ጥበብና እውቀት በእግዚአብሔር ቃል ውስጥ ነው ያለው። ለምን አንኖርበትም? Yes፣ እውነት ነው። መንፈሳዊ ልምምድ ጥንካሬ ይጠይቃል ያልኳችሁ ለዚህ ነው። መጨከን ይጠይቃል ያልኳችሁ ለዚህ ነው። ራስን መካድ ይጠይቃል ያልኳችሁ ለዚህ ነው ወገኖች። ራስ ወዳዶች በእግዚአብሔር ቃል ለመኖር አይመቻቸውም። ትዕቢተኞች እንደ እግዚአብሔር ቃል ራስን ማዋረድ አይመቻቸውም። ስለዚህ የእግዚአብሔር ኃይል፣ የእግዚአብሔር ቃል፣ የእግዚአብሔር መንፈስ፣ የእግዚአብሔር ጸጋ ሊከተላቸው አይችልም። ወገኖች፣ የእግዚአብሔርን ስራ ቢሮ ቁጭ ብለን ደብዳቤ እየጻፍን መመሪያ እየሰጠን የምናደርገው ነገር አይደለም። የእረኝነት ስራ ነው። የእግዚአብሔር ስራ የእረኝነት ስራ ነው። የባለ አደራነት ስራ ነው። የእግዚአብሔር ስራ ማለት ነው። Stewardship ነው። ባለ አደራዎች ነን። ለእግዚአብሔር ጸጋ፣ ለእግዚአብሔር ሕዝብ፣ ለቤተ ክርስቲያን ባለ አደራዎች ነን። ያንን የምንጽፈው ወገኖች መመሪያ በመስጠት አይደለም። አሁንም ልበሉ እንዳትሳሳቱ፣ መመሪያ አያስፈልግም ማለት አይደለም። ከመመሪያው በፊት ግን መቅደም ያለበት መያያዝ ነው። Mutual የሆነ understanding መቀባበል ነው። አንዱ ለአንዱ ታች ሆኖ አይደለም። ምክንያቱም በፍቃዱ ነው ህዝቡ የሚከተለን። በፍቃዳቸው ወደው እንዲከተሉ ማድረግ የምንችለው ወገኖች ሆይ ራሳችንን ለእነሱ ስንሰጥ ነው። ለእነሱ እንደምንኖር ካወቁ ይከተሉናል። ሳነዘንዛቸው በምንሰጣቸው መመሪያ መሰረት ይሄዳሉ ልላችሁ መመሪያ አያስፈልግም ማለት አይደለም። ሰዎቻችንን አቅጣጫ ማስያዝ አለብን፣ ማስተማር አለብን፣ መምከር አለብን። የሚሰሙን እንዴት ነው ብትሉ ወገኖቹ በደስታ የሚሰሙንና ሰምተውም ደግሞ የምናስተምራቸውን ነገር መቀበል የሚችሉ በእኛ ላይ የሚታይ ነገር ሲያዩ ነው። ከምዕመኑ ይልቅ የተሻለ ነገር በእኛ ላይ ሲታይ ነው። የእግዚአብሔር ጸጋ በእኛ ላይ ሲያዩ ነው። የእግዚአብሔር ምክር፣ የእግዚአብሔር ጥበብ፣ የእግዚአብሔር እውቀት በእኛ ውስጥ ተከማችቶ ሲያዩ በዛን ጊዜ ሳንጠራቸው መሰብሰባቸው አይቀርም ወደኛ ምክርን ለማግኘት፣ ተግሳጽን ለማግኘት፣ የእግዚአብሔርን ሐሳብ ለማወቅ ወደኛ መምጣታቸው የማይቀር ነገር ነው። ዛሬ ቁጭ ብለን ደብዳቤ እየጻፍን መመሪያ የምንሰጠው አይነት አይደለም። ይሄ በምድር ያሉ ሰዎች፣ በዚህ በምድር ያሉ ባለስልጣኖች የሚከተሉትና የሚያደርጉት ነገር ነው። ያ ትክክል አይደለም ማለት አይደለም ወገኖች፣ ግን በእግዚአብሔር ቤት ውስጥ አሰራሩ ከዚህ የተለየ ነው። ከዚህ የተለየ ነው። የእረኝነት ስራ ነው። እረኝነት ምንድን ነው ብትሉ ከመንጋው ጋር አብሮ በማዋል መንጋውን ማሰማራት፣ መመገብ፣ መንከባከብ፣ መመለስ ነው የእረኝነት ስራ። በቢሮ አይከናወንም። አሁንም እንዳትሳሳቱ ወገኖቹ፣ ቢሮ አያስፈልገንም ማለት አይደለም። ሰዎችን ለመምከር ለመዘጋጀት በእርግጥ ቢሮ ያስፈልገናል። ግን ወገኖች ሆይ በቢሮ ውስጥ ታስረን የምንቀመጥ እሁድ እሁድ ብቻ ብቅ የምንል የምንሰብክ ከሆነ I think ኃላፊነታችን በትክክል እየተወጣን አይደለም። መንጋውን መፈለግ አለብን። የእግዚአብሔር ቃል የሚለው ይሄ ነው። በቃ ክርስቲያኖች ከሆንን አገልጋዮች ከሆንን በእግዚአብሔር ቃል ነው መመራት ያለብን። መንጋውን መፈለግ አለብን። መጎብኘት አለብን። የባዘነውን መመለስ አለብን። Yes፣ እንደዛ ነው የሚለው እግዚአብሔር ቃል። የቆሰሉትን መፈወስ አለብን። የተሰበሩትን መጠገን አለብን። ቢሮ ቁጭ ብለን አይደለም። ቢሮ ለዝግጅት ያስፈልገን ይሆናል፣ ግን ወዳሉበት ነው መሄድ ያለብን። ወደ እኛ እስኪመጡ መጠበቅ የለብን። አዝናለሁ እዛ ስመጣ የምሰማቸው ነገሮች even ቀጠሮ እንኳን ሰጥተው በቀጠሮ ሰዓት እንኳን የማይገኙ አገልጋዮች እንዳሉ ሰምቻለሁ። እየቀጠሩ ምዕመኑ በቀጠሮ ሰዓት እንኳን ቀጠሮቸውን የማያከብሩ አንድና ሁለት ብዬ ልነግራችሁ አልችልም። ወገኖች ይህን ስላችሁ በአገልጋዮቻችሁ፣ በመጋቢዎቻችሁ፣ በእረኞቻችሁ ላይ እንድትነሱ አይደለም፣ እንድትጸልዩላቸው፣ እግዚአብሔር እንዲገናኛቸው፣ ጥበብ እንዲሰጣቸው፣ ርኅራኄና ምሕረት በእነሱ ላይ እንዲያበዛ ከእናንተም የሚፈለገውን ነገር ደግሞ ማድረግ አለባችሁ። ወገኖች የእግዚአብሔር ስራ በመንፈስ ቅዱስ የሚሰራ ስራ ነው። ይህ በመንፈስ ቅዱስ የሚሰራው ስራ ደግሞ ራሳችን ለእግዚአብሔር መንፈስ ስንሰጥ ነው። ራሳችን ለእግዚአብሔር መንፈስ ማዘጋጀት መስጠት የምንችለው ደግሞ እንዳልኳችሁ ጾምን ስንለማመድ መንፈሳዊ ሕይወታችን ለመንፈስ ቅዱስ ምቹ ይሆናል ማለት ነው። ለመንፈስ ቅዱስ በጣም sensitive የምንሆነው መቼ መሰላችሁ? ጾምን ስንለማመድ ነው። ቅድስና ይሰማናል። ወደ እግዚአብሔር መቅረብ እንዳለን እየቀረብን እንደሆነ ይሰማናል እላችሁ ነው። ጾምን እንለማመደው እባካችሁ፣ ጊዜው ሳያልፍብን ጌታ በደጅ ነውና ቶሎ እንመለስ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ቃል እንመለስ። ወደ አዲስ ኪዳን ቤተ ክርስቲያን እንመለስ ወገኖች። ሞዴላችን ናት። የአዲስ ኪዳን ቤተ ክርስቲያን ሞዴላችን ናት። የሰው በአዲስ ኪዳን የነበረች ቤተ ክርስቲያን ምንም እንከን የለባትም ማለት ግን አይደለም፣ ግን ሞዴላችን ናት። እንደዛ ከሆነ እነሱ የሚለማመዱትን ልምምድ፣ መንፈሳዊ ልምምድ እንምጣ። አንድ ልብ ነበራቸው፣ አንድ መንፈስ ነበራቸው። የሚመራቸው አንድ መንፈስ የእግዚአብሔር መንፈስ ነበር። እባካችሁ እንመለስ። ጊዜው ሊመሽ ነው። ጌታ ሊገለጥ ነው። ባዶ ሆነን እንዳያገኘን ጌታ እግዚአብሔር ይባርካችሁ። እስኪ እንጸልይ። በዚች በአጭር ጊዜ ወደ እግዚአብሔር እንቅረብ። በተሰበረ ልብ በእምነት ወደ እግዚአብሔር ዙፋን አብራችሁ ይሁን። ውስጥ ልክ ቴሌቪዥን ውስጥ አንድ ሰው የምታዩ አርጋችሁ ሳይሆን አጠገባችሁ እንዳለው አርጋችሁ አንድ ልብ ኖሮን ወደ እግዚአብሔር እንቅረብ ልላችሁ ነው። እስቲ እንጸልይ። እግዚአብሔር አብሮን እንዲሆን፣ እግዚአብሔር እንዲሰማን በዚች አጭር ቅጽበት ውስጥ ዘንበል እንዲልልን። እግዚአብሔር አምላካችን የእውነት አምላክ፣ የፍቅር አምላክ፣ የርኅራሄ የምህረት አምላክ ነህ። በጌታ በክርስቶስም በደላችንን ይቅር በለን፣ ስንፍናችንን ይቅር በለን። ያለ ልክ ተዘናግተናል፣ ከቃልህ ርቀናል። ጌታ ሆይ ይቅር በለን፣ እባክህ ይቅር በለን፣ ይቅር በለን፣ ይቅር በለን። ማስተዋልን ስጠን ጌታ ሆይ፣ ማስተዋል እንዳይጎለን፣ ዳተኞች እንዳንሆን የኔ ጌታ አምላኬ ሆይ እባክህ እንደ ቃልህ በትህትና እንድንመላለስ፣ አንተን እንድንመስል፣ ባስተማርከን ትምህርት እንድንኖርና ጌታ አንተን እንድንመስል ጌታ ሆይ ትሁቶችና ቀናዎች እንድንሆን ቅንነትን አልብሰን ደጋግመን እናከብርሃለን። ስለሰማን ከፍ ከፍ በል በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን ይባርካችሁ። ገና እንቀጥላለን። የምናያቸው በጣም አስፈላጊ ጠቃሚ የሆኑ ትምህርቶች አሉ። ጾምን ለምን መለማመድ እንዳለብን። በተረፈ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። በሰላም እንገናኝ።